በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና እንኳን አደረሰን አደረሳችሁ። ከዘመነ ሉቃስ ወደ ዘመነ ዮሐንስም በሰላም በጤና ያድርሰን ያድርሳችሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ዝንቱ መጽሐፍ ቡሩክ ዘደረሰ አብ ትሩፈ ምግባር ማእምረ መጻሕፍት አቡሻህር መነኮስ ወልደ ጴጥሮስ እንዘ ይደርስ በእንተ ሐሳበ ዓለም እምፍጥረተ ዓለም እስከ ፍጻሜሁ ለዓለም። አቡሻህር ማለት አበ ስብሐት አበ አኮቴት ማለት ነው። አንድም አቡሻህር ማለት በዓለ ስብሐት በዓለ ወርህ ማለት ነው። አንድም አቡሻህር ማለት በአቡሻህር ማለት መጽሐፈ ጥበብ፣ መጽሐፈ ቀመር፣ መጽሐፈ ሐሳብ ማለት ነው። አንድም አቡሻህር ማለት በልሳነ አረቢክ በዓለ ወርህ ማለት ነው። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በአገዛዝ በመለኮት በስልጣን አንድ አምላክ እንደሆነ አምነን ባሕረ ሐሳብን እንጀምራለን። አንድም አብን ወላዲ ወልድን ተወላዲ መንፈስ ቅዱስን ሰራጺ ብለን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በአገዛዝ በመለኮት በስልጣን አንድ አምላክ እንደሆኑ አምነን ንውየጥን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባህሪ በሕልውና በፈቃድ በአገዛዝ በመለኮት በስልጣን አንድ አምላክ እንደሆኑ አምነን በእግዚአብሔር አጋዥነት ባሕረ ሐሳብን እንጀምራለን። በእግዚአብሔር አጋዥነት አለ ስንኳን መንፈሳዊ ስጋዊ ቅሉ አርስ ቆፍር ጽፍ ደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ወኩላ ፍድፋድየን ተይገብራ ብእሲ ትትፌጸም ዘእንበለ በረድኤተ እግዚአብሔር እስመ ዘእንበሌየሰ አልቦ ዘትክሉ ገቢረ ወኢምንተኒ እንዲል ባሕረ ሐሳብ አለ ሐሳበ ባሕር ሲል ነው። የተዘዋወረ ቀለም ነው። ባህር ያለው ዘመን ነው። እስመ በመዳልው ደለወ ዓለመ ወበመስፈርት ሰፈሮ ለባሕር ለባሕር ከኒ አልቦቱ ሐሳብ እንዲል ሐሳብ ያለው ቁጥር ነው። ይትተሐሰብዎሙ ወርቆሙ ወብሩሮሙ ወለ ይሐሰበ ሎሙ ኩሎ ጌጋዮሙ እንዲል አንድም እንዳለ ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ማለት ነው። እግዚአብሔር ቅድመ ዓለም እንዲህ እንደ ዛሬው ሁሉ በአንድነት በሶስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም ማን ያመሰግነው ነበር ቢሉ ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና የሚያመሰግኑት ስለሆነ፣ አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ ክብሩ በባህሪው እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሲፈጥርም ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ ፈጠረ። የቀረውን ፍጥረት ግን ለአንክሮ ለተዘክሮ ለምግበ ሥጋ ለምግበ ነፍስ ሊሆን ፈጠረ። ወኩሉ ፍጥረት ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል እግዚአብሔር ከእሁድ እስከ ዓርብ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን ሁሉን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሁድ እስከ ዓርብ የተፈጠረው ፍጥረት 22 ነው። በዕለተ እሁድ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ። እግዚአብሔር በመጀመሪያ ዕለት በመጀመሪያ ሰዓት ሰማይንና ምድርን ፈጠረ። ወንጌላዊው ዮሐንስ። ወርሁ መጋቢት፣ ቁጥሩ 29፣ ዕለቱ ዕለተ እሁድ ነው። በዚህ ቀን በዕለተ እሁድ ስምንት ፍጥረታት ተፈጥረዋል። ምንና ምን ቢሉ ሰማይና ምድር፣ ብርሃንና ጨለማ፣ ውሃና ነፋስ፣ እሳትና መላእክት ተፈጥረዋል። በዕለተ ሰኑይ ጠፈር ተፈጥሯል። ጠፈር ተፈጥሯል። ወዓዲ ገብረ እግዚአብሔር 24 መሳክወ እንተ መትሕተ ምድር፣ ሰደስተ በምስራቅ ወሰደስተ በምዕራብ፣ ሰደስተ በሰሜን ወሰደስተ በደቡብ፣ ከመ ይፃኡ ቦቶን ነፋሳት ወያስተናፍስዋ ለምድር እንዲል። ዕፀወ ገነትም በዚህ ዕለት ተፈጥረዋል። ምን ነው እጽዋት የተፈጠሩ በዕለተ ሰሉስ አይደለምን? ዕፀወ ገነትን ከዚህ አነሳ ቢሉ ዕፀወ ገነት ከዚህ ዓለም እጽዋት ልዩ መሆናቸውን ለማጠየቅ ከዚህ አነሳ እንጂ እጽዋትስ የተፈጠሩ በዕለተ ሰሉስ ነው። በዕለተ ሰሉስ አራት ፍጥረታት ተፈጥረዋል። በጥፍር የሚለቀሙ፣ በማጭድ የሚታጨዱ፣ በምሳር የሚቆረጡ፣ በእጅ የሚቀነጠሱ እጽዋት አዝርዕት እነ ዋርካ፣ እነ ዋንዛ፣ እነ ዶቅማ፣ እነ ጽድ በዚህ ዕለት ተፈጥረዋል። ወአውፅአት ምድር ሐመልማለ ሣዕር ዘይዘራእ በበዘርኡ ወበበዘመዱ እንዲል። በዕለተ ረቡዕ ሦስት ፍጥረታት ተፈጥረዋል። ፀሐይ፣ ጨረቃ፣ ከዋክብትን ከብርሃን ፈጥሯቸዋል። ካልእ ክብሩ ለፀሐይ ወካልእ ክብሩ ለወርኅ ወካልእ ክብሮሙ ለከዋክብት፣ ኮከብ እምኮከብ ይኄይስ ክብሩ እንዲል። 365 ዕለታትን ዓመት ብሎ ለመቁጠር ምልክት ይሆኑ ዘንድ ፀሐይ፣ ጨረቃ፣ ከዋክብትን ከብርሃን ፈጥሯቸዋል። በዕለተ ሐሙስ ሦስት ፍጥረታት ተፈጥረዋል። በአየር የሚበሩ አዕዋፋት፣ በባህር የሚኖሩ አሳት፣ በበረሃ የሚኖሩ አራዊት፣ በቤት የሚኖሩ እንስሳት አሳ፣ አንበሪ፣ አዞ፣ ጉማሬ፣ እነ ግመል፣ እነ ዝሆን፣ እነ አንበሳ፣ እነ ነብር፣ እነ በግ፣ እነ ላም በዚህ ዕለት ተፈጥረዋል። ኩሉ ነፍሰ ሕይወት ዘአውፅአ ማይ በበዘመዱ ወበበዘርኡ እንዲል። በዕለተ ዓርብ አንድ ፍጥረት ተፈጥሯል። እሱም አዳም ነው። ወነሥአ እግዚአብሔር ነፋሰ ወእሳተ ማየ ወመሬተ ወገብሮ ለእጓለ እመሕያው በዘዚአሁ አርአያ ወአምሳል እንዲል። ወተፈጸመ ሰማይ ወምድር ወኩሉ ዓለሞሙ ያለው ነው። የሰማይና የምድር ሰራዊት ተከናውነዋል። የሰማይ ሰራዊት ፀሐይ፣ ጨረቃ፣ ከዋክብት፣ የምድር ሰራዊት ዕፀው፣ አእባን፣ እንስሳት፣ አራዊት፣ ደቂቀ አዳም ናቸው። ወአብቆለ እግዚአብሔር እምድር ኩሎ ዕፀወ ዘሠናይ ለርእይ ወሠናይ ለበሊዕ እንዲል። እግዚኦ አኃዜ ኩሉ ዓለም ዘገበርከ ሰማየ ወምድረ ምስለ ኩሉ ዓለሞሙ እንዳለ ጸሎተ ምናሴም። ከእሁድ እስከ ዓርብ 22ቱን ፍጥረታት ፈጠረ ያለው ይህ ነው። 22ኛውም አዳም ነው። ጌታ አዳምን ፈጥሮ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ ከአንዲት ዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። እሱም ሰባቱን ዓመት በሕጉ ጸንቶ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪ ተጣልቶ ከገነት ወጣ። በሞተ ሥጋ ሞተ ነፍስን በርደተ መቃብር ርደተ ገሃነምን ፈረደበት። እሱም በፈታሂነቱ መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ ወእትቤዘወከ በሞትየ ወበመስቀልየ ብሎ ተስፋ ነገረው። እሱም ይህን ተስፋ ሰምቶ ለልጆቹ ነገራቸው። ልጆቹም ይህን ተስፋ ይዘው እኩሎቹ በፀሐይ፣ እኩሎቹ በጨረቃ፣ እኩሎቹ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዛ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ስጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ ጌታ ቅድመ ዓለም በልቡና ያሰበውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ፣ ሥጋ ለበሰ። ሕግ ጠባያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ አበ እመ ማለት ጽሕም ጽፍር ማብቀል፣ ለእናት ለዘመድ መታዘዝ፣ በየጥቂቱ ማደግ ነው። ወልህቀ በበሕቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል እንተ ይእቲ እሙም ይላል። ሕግ መጽሐፋዊ። ሕግ መጽሐፋዊ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ መቅደስ መምጣት፣ በዓመት ሶስት ጊዜ ለስነ በዓል መውጣት ነው። ለያስተሪ ተባዕትከ ሥልሰ ጊዜያተ ምዕረ በበዓመት ወዘየዐርገ ለበዓል ርጉም ውእቱ እንድትል ኦሪት። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት እንዲል። ጌታ በ12 ዓመቱ ወደ ኢየሩሳሌም ወጣ። መውጣቱም ለማስተማር እንጂ ለሌላ አይደለም። ሌሎች ግን ከ20 ዓመት በታች እንዳይወጡ ሥርዓት ተሰርቶባቸዋል። 33 ዓመት ከ3 ወር ዓለምን ዙሮ ወንጌልን አስተማረ። ትምህርቱ በ33 ዓመት ከ3 ወር ዓለምን ዙሮ ወንጌልን አስተማረ። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከ10 አህጉር ከብዙ መንደር ተውጣጥተው የአምስት ገበያ ያህል ሰዎች ይከተሉት ነበር ይላሉ። ከነዛም 120 ቤተሰብን ይመርጣል። በመጀመሪያም 12ቱን ሐዋርያት መረጠ። ወሐረየ እምሰብአ ዚአሁ 12 ሐዋርያተ እንዲል። ቀጥሎም 72ቱን አርድእት መረጠ። ወሐረየ እሙስቴቶሙ ካልአነ ሰብአ እንዲል፣ ሰብአም ይላል በአሃዙ። ቀጥሎም 36ቱን ቅዱሳት አንስት መረጠ። 120 ቤተሰብ የሚያሰኙ እሊህ ናቸው። እሊህም ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ታምራት አይከፈልባቸውም ነበር። ሌሎችን ግን ምሴት ይከለክላቸው ነበር ይላሉ። እንዲህም አድርጎ 30 ዓመት ሲሞላው በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ መሰከረ። መንፈስ ቅዱስ በርግብ አምሳል ወርዶ ከራሱ ላይ ተቀመጠ። ወልድ ክርስቶስ በክበበ ትስብእት ተገለጠ። አንድነት ሦስትነት ታወቀ። የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ካስመሰከረ በኋላ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙን ሲፈጽም ሰይጣን በሦስት አርእስተ ኃጣውእ መጣበት፣ በስስት፣ በትዕቢት፣ በፍቅረ ነዋይ። ጌታም በሦስት አርእስተ ምግባራት ድል ነስቶታል። በስስት ቢመጣ በትዕግስት፣ በትዕቢት ቢመጣ በትሕትና፣ በፍቅረ ነዋይ ቢመጣ በጸሊአ ነዋይ ድል ነስቶታል። ሦስት አርእስተ ኃጣውእ የሚያሰኙ እሊህ ናቸው። ዛሬም ሰው እሊህን ድል ከነሳ ሌሎች ኃጣውእ አይቆሙበትም፣ አይቀዋወሙትም ይላሉ። ሰይጣንን ድል ነስቶ ከዛ ወጥቶ ምድረ እስራኤል ገብቶ ትምህርት ተአምራት ጀመረ። የእጁን ተአምራት አይተው የቃሉን ትምህርት ሰምተው ከ10 አይጉር ከብዙ መንደር ተውጣጥተው የአምስት ገበያ ያህል ሰዎች ይከተሉት ነበር ይላሉ። ከነዛም 120 ቤተሰብን ይመርጣል። ሀተታ እንዳለፈው ነው። 120 ቤተሰብ የሚያሰኙም እሊህ ናቸው። እሊህም ከዋለበት ይውላሉ፣ ካደረበት ያድራሉ። ትምህርት ታምራት አይከፈልባቸውም። ሌሎችን ግን ምሴት ይከለክላቸው ነበር ይላሉ። 33 ዓመት ከ3 ወር ዓለምን ዙሮ ወንጌልን አስተማረ። ለ12ቱ ነገደ እስራኤል በየጻቸው እየገባ ወር ወር ይሰብክላቸው ነበር። ትምህርቱ በምር ሲረዳለት አይቶ ለመድኃኒተ ዓለም በቀራንዮ ተሰቀለ። ምነው ሌላ ብዙ መካናት አልነበሩምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ዘንድ ትንቢት ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እሱም ራሱ ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም ብሏል። ምሳሌ አዳምን ያሳተ ርሳሩዬ ከዛ ወድቆ ነበርና እሱን ፈጽሞ ድል እንደነሳ ለማጠየቅ ትንቢቱን ባወቀ አናግሮታል። ምሳሌውን ባወቀ አስመስሎታል። ምስጢሩስ እንደምን ነው ቢሉ አጽመ አዳም ከዛ ተቀብሮ ነበረና ለሱ ፈጽሞ እንደ ካሰ ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ዓለምን በሞቱ አድኖ ተነሳ። በሰኑይ ዕለት ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት ንትነሣእ ወንቀውም ምስሌሁ እንዲል ተነስቶም 40 ቀን ለሐዋርያት መጽሐፈ ኪዳንን አስተማራቸው። እንዲህ ስለሆነ ግን እንደ ቀድሞው ሕዝብ ሰብስቦ ጉባኤ ሰርቶ አይደለም፣ ለአንዱም ለሁለቱም ባለሟሎቹ ነው እንጂ። ዛሬም ምድራዊ ንጉሥ ልሰወር ባለ ጊዜ ለአንዱም ለሁለቱም ባለሟሎቹ ሳይገለጥ እንዳይውል፣ ለመላው ግን የተገለጠላቸው 3 ቀን ነው። የትንሣኤ የአግብኦተ ግብር የጥብርያዶስ ወዝንቱ ሣልሱ ለእግዚእነ እንዘ ያስተርእዮሙ ለአርዳኢሁ ተንሥኦ እምነ ምውታን እንዲል ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው ወደ ሰማይ አረገ። ትእዛዝ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ ያለው ነው። ተስፋ ጽንሑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50ኛው ቀን ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን ሰደደላቸው። እስከዛ ወዴት ኑሮ ቢሉ ከዘጠኙ ነገደ መላእክት አንዱ ነገድ ስጋዌውን ያላወቁ ነበረና እነዛን ሲያስተምር ቆይቶ ይላሉ። ምነው ፈጣሪ ፍጡር ይመስል አንዱን ሲሰራ አንዱ ይከፈልበታልን? ወዲህስ ቢሰድላቸው ወዲያስ ቢያስረዳቸው ይሆንለት የለምን ቢሉ ነገር ከቀደመው ይገባል። አንድም ከ10ኛው ማዕርግ የወጣን እኛ ነበርንና ወደ ቀደመ ቦታችን እንደመለሰን ለማጠየቅ፣ አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠዋችሁ፣ እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት። ሐዋርያትም መንፈስ ቅዱስን ተቀብለው ከብሌት ታደሱ፣ በአእምሮ ጎለመሱ። ብሌት ኃጢአት፣ ተሐድሶ ልጅነት፣ ልጅነትንስ በዕለተ ሐሙስ በዕጽበተ እግር አግኝተውታል ብሎ ብሌት ፍርሃት፣ ተሐድሶ ጥባት፣ ብሌት ድንቁርና፣ ተሐድሶ ዕውቀት፣ ብሌት በአንድ ቋንቋ መናገር፣ ተሐድሶ በ72 ቋንቋ መናገር ነው። ዓመት በኅብረት መዲናይቱ ኢየሩሳሌምን ሲያስተምሩ ኖሩ። ወነበሩ ሐዋርያት ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሁሩ ወመሃሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይሁን አቡሻህር አንድም ይህን ባሕረ ሐሳብ ሳያስተምሩት ቀርተዋል።
አንድም ድሜጥሮስ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። የኋላ ሰዎች ከዘመን ብዛት የተነሳ ቁጥር ቢፋለስባቸው አብይ ጾምን በጥር 12 ቀን እየጀመሩ በየካቲት 22 ቀን እየፈጸሙ በዓል ሳይዙ ጾም ላይ ያርፉ ነበር። ሰሙነ ሕማማትንም በመጋቢት 22 ቀን እየጀመሩ በ27 እየፈጸሙ በ29 ትንሣኤን ሰኞም ቢውል ማክሰኞም ቢውል ረቡዕም ቢውል ባገኙት አጋጣሚ ያከብሩ ነበረ። ይህ ስራ ሲያያዝ እስከ ዘመነ ድሜጥሮስ ደረሰ። ድሜጥሮስ ጌታ ባረገ በ180 ዘመን በእስክንድርያ ሊቀ ጳጳሳት ሆኖ ተሾመ። በተሾመ በ27 ዘመን ይህ ባሕረ ሐሳብ ተገለጸለት። እሱም ለሦስቱ ሊቃነ ጳጳሳት አራተኛ ኢየሩሳሌም ላለ ኤጲስቆጶስ ጽፎ ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ቢሆንላቸው ተቀብለው አስተምረውታል። ሐዋርያት በዲድስቅልያ ምን ብለው አስተምረዋል ቢሉ ወኢይኩን ዕለተ ትንሣኤ ዘእንበለ በዕለተ እሁድ ብለዋል። ሰለስቱ ምዕትም ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ውስተ ኩሎን አብያተ ክርስቲያናት ወአዘዙ ኩሉ ዘስሕተ አበቅቴ ወሐሳበ ይትማራህ በሊቀ ጳጳሳት ዘእስክንድርያ እንዲል። ይህን ባሕረ ሐሳብ ወይም ይህን ቀመረ ስሌት ሁሉም ሰው ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን ውሃ የሌለው ደረቅ ወንዝን ይመስላል። ውሃ የሌለው ደረቅ ወንዝ ነጋድያን ከሩቅ አልፈው ሲሄዱ ጫፉ ረዝሞ ቅጠሉ ለምልሞ ታላቅ ዛፍ ባዩ ጊዜም ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን እንነሳ ብለው ይሄዳሉ። ውሃ ሲያጡበት አዝነው ተክዘው ይመለሳሉ። ባሕረ ሐሳብንም የማያውቅ ካህን ምዕመናን ከሩቅ ልብሱን አነጻስቶ ሰናፊሉን አንሰርትቶ መነሳንሱን ይዞ ባዩት ጊዜ የተማረ ነው መስሏቸው በዓላትን አጽዋማትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተክዘው ይመለሳሉ። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥቅም እንዲል ትውልዱንም ከዚህ ይናገሩታል። አርማስቆስ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸውም ድሜጥሮስ ልዕልተ ወይን ይባላሉ። የልዕልተ ወይን አባት ቀድሞ አርጅቶ ሞተ። ከአጎቷ ቤት ከድሜጥሮስ ጋር አደገች። የልዕልተ ወይን አባት ሲሞት ልጄ ልዕልተ ወይንን ከ15 ዓመት በታች አታጋቧት፣ ከ15 ዓመት በላይም አታሳልፏት፣ ለአሕዛብም አትስጧት ብሎ ተናዞ አረፈ። ያን ጊዜ ዘመነ አጸባ ነበረና ምዕመናን ያነሱበት አሕዛብ የበዙበት ወቅት ነበረ። ለሷ የሚሆን ደገኛ ሰውንም አጡ። ንጽሐ ሃይማኖት ከሚፈርስ ንጽሐ ሥጋ ይፍረስ ብለው ለአጎቷ ልጅ ለድሜጥሮስ አጋቧት። ልማደ ብእሲ ወብእሲት ያድርሱ ብለው ከጫጉላ ጎጇቸው ትተዋቸው ሄዱ። እሷም ወንድሜ እኔን ንቀህ ነው ወይስ ተዘምዶውን አለችው። እሱም እኔ በግድ ቢያጋቡኝ እንጂ አንቺንም ዝምድናውንም ንቄ አይደለም። አሁንም ፈቃድሽ ከሆነ አብረን እንኑር፣ የተለያየን እንደሆነ እኔንም ለአንዲቱ አንቺንም ለአንዱ ያጋቡናል። አብረን ብንኖር ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በሌላ ነገር የሚጠረጥረን የለም አላትም። እሷም ይሁን እሺ አለችው። ከዚህ በኋላ ከአንድ አልጋ እየተኙ አንድ ምንጣፍ እያነጠፉ አንድ ልብስ እየለበሱ 48 ዘመን በንጽህና አብረው ኑረዋል። ይህም ይታወቅ ዘንድ መልአኩ መጥቶ ቀኝ ክንፉን ለእሱ ግራ ክንፉን ለእሷ አልብሷቸው አድሮ ጠዋት በመስኮት በአምሳለ ንስር ወጥቶ ሲሄድ ይታይ ነበረ። እሱም በስራው መስተገብረ ምድር ነበረና እርፍ አርቆ ድኮ ታጥቆ ተክል አጽድቆ ይኖር ነበር። ከዕለታት አንድ ቀን ወደ ተክል ቦታው ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘም። ይህንስ ከሊቀ ጳጳሱ ወስጄ አበርክቼ በረከት ልቀበልበት ብሎ አሰበ። አስቦም አልቀረ ወስዶ ለሚስቱ ሰጣትም። እሷም ይህ መች ለኛ ይገባናል፣ ለአባታችን ለሊቀ ጳጳሱ ነው እንጂ የሚገባ ብላ በንጹሕ ሙዳይ አድርጋ እንካ ወስደህ ከሊቀ ጳጳሱ በረከት ተቀብለህበትና ብለዋለችም። ያን ጊዜ በፈቃደ እግዚአብሔር የባልና የሚስት ሐሳብ አንድ ሆኗልም። ያን ጊዜ ሊቀ ጳጳሱ ዩልዮስ ዩልያኖስ ይባል ነበር። አርጅቶ ነበረና ሕዝቡ ተሰብስቦ አባታችን አንተ ወደ ደገኛው ዓለም ልትሄድ ነው፣ ከአንተ ቀጥሎ የሚጠብቀን አባት ሹምልን ንገረን አሉት። እሱም ከኔ ቀጥሎ የሚሾመውን እንድናውቀው ሱባኤ እንግባ አላቸው። ተያይዘው ሱባኤ ገቡ። ለሱ ዕለቱን ተገልጾለታል። ለእነሱ ሱባኤያቸውን ሲጨርሱ አገኛችሁትን አላቸው። እኛስ አላገኘነውም አሉት። እኔ አግኝቼዋለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣው ነው አላቸው። ያን ጊዜ ድሜጥሮስ ከበር ቁሞ ነበረና ንገሩልኝ አለ። ግባ በሉት ብሎ አስገብቶ ያ ያልኋችሁ ሰው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ፣ እሱን ተክቼላችኋለሁ ብሎ ሊቀ ጳጳሱ በሦስተኛው ቀን አረፈም። እሱን ቀብረው ሲመለሱ ወንበር ያለ ሹም አያድርምና አባታችን የሰጠን አንተን ነው ተሾምልን አሉትም። እሱም አይሆንም፣ ምሁሩ በተቀመጠበት ወንበር እኔ ጨዋው፣ ድንግሉ በተቀመጠበት ወንበር እኔ ሕጋዊው፣ ጻድቁ በተቀመጠበት ወንበር እኔ ኃጥኡ መቀመጥ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኩርህ ይላል። በግድ ብለው አስረው አስገድደው ሹመውታል። በተሾመ ዘመን ኃጢአታቸው ተገልጾ ታየው። አንተ በቅተሃል ቁረብ፣ አንተ አልበቃህም አትቁረብ እያለ ይከለክላቸው ጀመር። እነሱም እሱ በማይገባ ነገር ከሚስቱ ጋር ሁኖ እኛን እንዲህ ይለናል እያሉ በዚህ ምክንያት ያሙታል፣ ይጠሉታል። ከዕለታት አንድ ቀን የሚሽሩበትን ምክንያት ሲሹ ቀድሞ አባታችን ዩልዮስ ሊቀ ጳጳስ አንቀጸ አባግዕን አንቀጸ ብፁዓንን አንብቦ ተርጉሞ ይነግረን ነበር። አንተም አባታችን ድሜጥሮስ አንቀጸ አባግዕን አንቀጸ ብፁዓንን አንብበህ ተርጉመህ ንገረን አሉት። አልተማረም፣ ጨዋ ነው፣ አይሆንለትም። በዚህ ምክንያት እንሽረዋለን ሲሉ ለጊዜው ሊቀ ነቢያት ሙሴ በሱ ተገብቶ አሰምቷቸዋል። ፍጻሜው ግን ብሉይ ከሐዲስ ተገልጾለታል። ፍጻሜው ግን ብሉይ ከሐዲስ ተገልጾለታል። ከዚህ በኋላ መልአኩ ቅዱስ ሚካኤል መጥቶ ክስት ሎሙ ክብረከ ከመ ኢይትሐጐሉ ሕዝብ በእንቲአከ አለው። ሕዝቡ አንተን ንጹሑን ጻድቁን ድሜጥሮስን እያሙ እንዳይጎዱ ክብርህን ግለጽላቸው አለው። እሱም እኔ በማስተዳድረው ሀገረ ስብከት ያላችሁ ምዕመናን ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረም። ሕዝቡም አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያን ደመራ አስደምሮ በእሳት አቃጥሉት ብሎ ቅዳሴ ገባ።
ቅዳሴውን ሲጨርስ ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን ይዞ ከእሳቱ ውስጥ እየገባ እየወጣ ያጥን ጀመር። አንድም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በምን ምክንያት እንሽረዋለን ሲሉ ከእሳት ገብቶ ሞተልን እንዲሉ፣ ነገር ግን ነበልባሉ በርዶ ፍህሙ መርቶ ከእሳቱ ላይ ቆሞ አዩት። አለሳ አልሞተም አሉ። አሁንም አላመኑኝም ብሎ ሚስቱ ከምቅዋመ አንስት ነበረችና አስጠርቶ ንኢ ስፍሒ አጽፈኪ አላት። ነይ ልብስሽን ኩፋርሽን ዘርጊ አላት። ነጭ ሐር ልብስ ለብሳ ነበረና ፍህሙን በእጁ እየዘገነ እየታፈነ ከልብሷ ላይ አድርጎ ሂጅ ለሕዝቡ ሁሉ ዙረሽ አሳይ ብሏታልም። እሷም እነሆ ከተገናኘን 48 ዘመናችን በልማደ ብእሲ ወብእሲት አንተዋወቅም፣ በከንቱ አትሙን፣ የንጽህናችን ምስክር ይህ ነው ብላ ለሕዝቡ ሁሉ ዙራ አሳይታ በሕዝቡ ፊት አፍሰዋለችም። የልብሷ ሸቀጥም አልቀነበረም ይላሉ። ያን ጊዜም ሕዝቡ ኦ እግዚኦ አባ አበስነ ለከ ስረይ ለነ እግዚኦ ብለው ከእግሩ ወደቁ። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ ሊቅ ሊቀ ካህናት ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ ወተወካፌ ንስሐ ብሎ ናዟቸዋል። የኑዛዜ ስርዓት ያን ጊዜ ተጀምሯል። እስከዚህ መቅድም ነው። እሱም ጸሎቱ ቀን ሰባት ሰባት ሱባኤ እየሰገደ ይጸልይ ነበር። ቀን ሰባት ሰባት ሱባኤ፣ ሌሊት 23 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑ አነሰ የሌሊቱ በዛ ቢሉ፣ ቀን ሲፈርድ ሲተች፣ ድውይ ሲጠይቅ፣ የተጣላ ሲያስታርቅም፣ የተበደለ ሲያስክስ፣ የሞተ ሲቀብር ይውል ነበር። ሌሊት ግን ይህ ሁሉ የለበትምና ስለዚህ የቀኑ አነሰ የሌሊቱ በዛ። በዓላት አጽዋማት እንዲህ እንደ ዛሬው ሁሉ አልተወሰኑም ነበረና ነነዌ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት ትንሣኤ፣ ደብረ ዘይት ሆሳዕና ትንሣኤ ጰራቅሊጦስ ከእሁድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት ጾመ ድህነት ከረቡዕ ባይወጡ በወደድኩ ነበር ብሎ ተመኘም። መልአኩ ቅዱስ ሚካኤል መጥቶ ነገር በምኞት ይፈጸማልን? ሱባኤውን ገድፈህ የተረፈውን ያዝ ብሎታል። የቀን የቀኑን ሰባት ሰባት ሱባኤ ቢገጥሙ 49 ይሆናል። 30ውን ገድፎ 19 ይተርፋል። ይህን መጥቅ በለው ብሎታል። ጥንተ መጥቅ 19 ነው። የዕለት የዕለቱን 23 23 ሱባኤ ቢገጥሙ 161 ይሆናል። 150ውን በአምስት 30 ገድፎ 11 ይተርፋል። ይህን አበቅቴ በለው ብሎታል። ጥንተ አበቅቴ 11 ነው። 11ንና 19ን ቢገጥሙ 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስም ከ30 አይበልጡም፣ ከ30 አይወርዱም። ሁልጊዜ 30 ሁነው ይኖራሉ እንጂ። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲል። ሰላም ለድሜጥሮስ ዐጋጌ አጽዋም እምስቴ ወሠራዔ መብልዕ በጴንጠቆስቴ ለእመ ኢኮነ ለሊሁ በመንፈስ ቅዱስ ከሣቴ በእፎ እምተረክበ ወእምተከሥተ በአይቴ ሐሳበ አዝማን ወዓመታት ዘስሙ አበቅቴ እንዳለ ደራሲ። ያን ጊዜ ቅዱስ ድሜጥሮስ ባሕረ ሐሳብን በደረሰበት ዘመን ወንጌላዊው ማቴዎስ ነው። መስከረምም ማክሰኞ ብቶ ነበር።
ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። የቅዳሜ ተውሳክ 8፣ 8ንና 19ን ቢገጥሙ 27 ይሆናል። ድሜጥሮስ ለመጀመሪያ ጊዜ ያወጣው መባጃ ሐመር 27 ነው። ያን ጊዜ ድሜጥሮስ ባሕረ ሐሳብን በደረሰበት ዘመን የመስከረም ሳኔታ ጥር ረቡዕ ቀን ብቶ ነበረ። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ሐሙስ 23፣ ዓርብ 24፣ ቅዳሜ 25፣ እሁድ 26፣ ሰኞ 27። ጥር በባተ በ27 ሰኞ ቀን ነነዌን አዋለ፣ እንደተመኘ አገኘ። የአብይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድህነት ተውሳክ 1 ነው። ቅዱስ ድሜጥሮስ ለመጀመሪያ ጊዜ ያዋለውን በዓላት አጽዋማት ለማግኘት ቅዱስ ድሜጥሮስ ያወጣውን 27 መባጃ ሐመር በመያዝ የበዓላትንና የአጽዋማትን ተውሳክ በመጨመር 30 ሲሞላ በመግደፍ የተረፈውንም በመያዝ ቅዱስ ድሜጥሮስ ያወጣውን በዓላትና አጽዋማት አግኝ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዓለም ከተፈጠረ ዘመን ቢቆጠር በፀሐይ 7515 ዘመን ሆነ ይሏል በዘመነ ሉቃስ በ2015 ዓመተ ምሕረት። ለዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሉት። ምንና ምን ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ጨረቃ፣ አውደ ዓመት፣ አውደ አብይ ቀመር፣ አውደ ማዕከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አውደ ዕለት ከእሁድ እስከ ቅዳሜ ያሉት ሰባቱ ዕለታት ናቸው። አውደ ወርህን ለማስገኘት ሁልጊዜ በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርህ በጨረቃ አንድ ጊዜ 29 አንድ ጊዜ 30 ይሆናል። በፀሐይ ግን ሁልጊዜ 30 ሆኖ ይኖራል። አውደ ዓመትን ለማስገኘት ሁልጊዜ በ30 በ30 ሲመላለስ ይኖራል። አውደ ጨረቃ 354 ዕለት ነው። አውደ ዓመት ወይም አውደ ፀሐይ አውደ ዓመት 365 ዕለት ነው። አራቱ በዕለት የቀሩት በዓመት ይቆጠራሉ። አውደ አብይ ቀመር መደቡ 14 ቁጥሩ 532 ነው። በዚህ ዕለት ወንጌላዊ አበቅቴ ይገናኙበታል። አውደ ማዕከላዊ ቀመር መደቡ 7 ቁጥሩ 19 ነው። አውደ ማዕከላዊ ቀመር መደቡ 7 ቁጥሩ 76 ነው። በዚህ ወንጌላዊ አበቅቴ ይገናኙበታል። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። በዚህ ፀሐይና ጨረቃ ጎዳናቸውን ፈጽመው በተፈጠሩበት ወቅት ተራክቦ ያደርጉበታል። የሚነሳው ዓመት የሚነሳለት ዕለት ነው። ፀሐይ ከጨረቃ 11 ዕለት ታተርፋለችና። ይህ 7515 ዘመን ለ14ቱ መደብ 532 532 ደርሷቸው 67 ይተርፋል። ሁለት የነበረው ንዑስ ቀመር ስለጨመረ ሶስት ንዑስ ቀመር እንጠቀማለን። ከ67ቱ 57ቱን ለሶስቱ ንዑስ ቀመር 19 19 ቢሰጡ 10 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ተአተተ። አሃደ አይትት ለዘመን ብሎ አንዱን አትቶ ዘጠኝ ወንበር ወጣ ይሏል በዘመነ ሉቃስ በ2015 ዓመተ ምህረት። አበቅቴን ለማግኘት ለዘጠኙ ወንበር 11 11 ቢሰጡ 99 ይሆናል። ዘጠናውን በሶስት 30 ገድፎ ዘጠኝ ይዟልም። ዘጠኝ አበቅቴ ወጣ ይሏል በዘመነ ሉቃስ በ2015 ዓመተ ምህረት መጥቅን ለማግኘትም። መጥቅን ለማግኘት ለዘጠኙ ወንበር 19 19 ቢሰጡ 171 ይሆናል። 150ውን በአምስት 30 ገድፎ 21 መጥቅ ወጣ ይሏል በዘመነ ሉቃስ በ2015 ዓመተ ምህረትም። 21ንና ዘጠኝን ቢገጥሙ 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስም ከ30 አይበልጡም፣ ከ30 አይወርዱም። ሁልጊዜ 30 ሁነው ይኖራሉ እንጂ። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲልም። ሰላም ለድሜጥሮስ አጋጌ አጽዋም እምስቴ ወሠራዔ መብል በጴንጠቆስቴ ለእመ ኢኮነ ለሊሁ በመንፈስ ቅዱስ ከሣቴ በእፎ እምተረክበ ወእምተከሥተ በአይቴ ሐሳበ አዝማን ወዓመታት ዘስሙ አበቅቴ እንዳለ ደራሲ የሚነሳው ዓመት የሚነሳለት ዕለት ነው። አበቅቴ ማለት ምን ማለት ነው ቢሉ ሁልቆ ተረፈ ዘመን ማለት ነው። አበቅቴ ብሂል ዘበትርጓሜሁ ሁልቆ ተረፈ ዘመን እንዲል። መጥቅ ማለት ምን ማለት ነው ቢሉ በቁሙ መጥቅ ነጋሪት ማለት ነው። መጥቅ ነጋሪት ሲመታ ሕዝብ እንዲሰበሰብ እሱም የተበተኑ በዓላትን አጽዋማትን ሰብስቦ የሚያውል ስለሆነ መጥቅ ብሂል አስተጋባኢ ብሂል እንዲል። እንደዚህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ እስራኤላውያን ስድስቱን ዓመት ምድራቸውን አርሰው በሰባተኛው ዓመት በመጀመሪያው ወር በ19ኛው ቀን መጥቅ ነጋሪት መትተው ሕዝብ ሰብስበው ጉባኤ ሰርተው በዘመነ ብሉይ የነበሩ በዓላትን አጽዋማትን አውጥተው ይለያዩ ነበረ። እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ ያስተጋብእ በዓላተ ወአጽዋማተ ዘኵሎን ዓመት እንዲል የሚነሳው ዓመት የሚነሳለት ዕለት ነው። ፀሐይ ከጨረቃ 11 ዕለት ታተርፋለችና መጥቅ 14ን አይነካም። ከ14 በታች ያለ መጥቅ ከመስከረም ይወድቃል። ነነዌ በየካቲት ትውላለች። እንዲህ ስለሆነ ግን መባጃ ሐመር 30 ሞልቶ ቢተርፍ 30ውን ገድፎ በተረፈው ቆጥሮ ነነዌ በየካቲት ትውላለች። አልቦ በሆነ በ11ኛው ዓመት ተመልከት። ከ14 በታች ያለ መጥቅ ከጥቅምት ይወድቃል። ነነዌ በየካቲት ትውላለች። በአንድና በ14 መጥቅ አይከበርም። እስመ ዘይገብር አሐደ መጥቅዐ ንፉቅ ወስሑት ውእቱ እንዳለ ዮሐንስ አቡሻህር። የዕለታት ተውሳክ በቅዳሜ ይጀምራል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው። የዕለታት ተውሳክ በቅዳሜ ይጀምራል፣ በዓርብ ያልቃል። በዘመነ ሉቃስ 2015 ዓመተ ምህረት መስከረም እሁድ ቀን ብቷል። እሁድ ለእሁድ 8፣ እሁድ ለእሁድ 15፣ እሁድ ለእሁድ 22። አንዱን ታግሶ ቅዳሜ 21፣ የቅዳሜ ተውሳክ 8፣ 8ንና 21ን ቢገጥሙ 29 ይሆናል። 29 መባጃ ሐመር ወጣ ይሏል በዘመነ ሉቃስ በ2015 ዓመተ ምህረት። የመስከረም ሳኒታ ጥር ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ሰኞ ለሰኞ 22፣ ሰኞ ለሰኞ 29፣ 29፣ ሰኞ ለሰኞ 29፣ ጥር 29 ሰኞ ቀን ጾመ ነነዌ ትገባለች።
ነነዌ የራሷ የሆነ ተውሳክ የላትም። በመባጃ ሐመር ትወጣለች። የዐቢይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት 3፣ የዕርገት 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድህነት ተውሳክ 1 ነው። አሁን በ2015 ዓመተ ምህረት በዘመነ ሉቃስ በማዕከላዊ ቀመር ስሌት የሚወጡትን በዓላትና አጽዋማት እናውጃለን። ጥር 29 ሰኞ ቀን ነነዌ፣ ጾመ ነነዌ ትገባለች። የዐቢይ ጾም ተውሳክ 14፣ 14ንና 29ን ቢገጥሙ 43 ይሆናል። 30ውን ገድፎ 13 ይተርፋል። የካቲት ረቡዕ ይብታል። ጥር ሰኞ ይብታል። የካቲት ረቡዕ ይብታል። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12፣ ሰኞ 13። የካቲት 13 ሰኞ ቀን ዐቢይ ጾም ይገባል። የደብረ ዘይት ተውሳክ 11፣ 11ንና 29ን ቢገጥሙ 40 ይሆናል። 30ውን ገድፎ 10 ይተርፋል። መጋቢት ዓርብ ይብታል። ዓርብ ለዓርብ 8፣ ቅዳሜ 9፣ እሁድ 10። መጋቢት 10 እሁድ ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2፣ 2ንና 29ን ቢገጥሙ 31 ይሆናል። 30ውን ገድፎ 1 ይተርፋል። ሚያዝያ እሁድ ይብታል። እሁድ 1፣ ሚያዝያ 1 እሁድ ቀን ሆሳዕና ይውላል። የስቅለት ተውሳክ 7፣ 7ንና 29ን ቢገጥሙ 36 ይሆናል። 30ውን ገድፎ 6 ይይዟል። በዚሁ ብተት ይሄዳል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6። ሚያዝያ 6 ዓርብ ቀን ስቅለት ይውላል። የትንሣኤ ተውሳክ 9፣ 9ንና 29ን ቢገጥሙ 38 ይሆናል። 30ውን ገድፎ 8 ይተርፋል። በዚሁ ብተት ይሄዳል። እሁድ ለእሁድ 8፣ ሚያዝያ 8 እሁድ ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3፣ 3ንና 29ን ቢገጥሙ 32 ይሆናል። 30ውን ገድፎ 2 ይተርፋል። ግንቦት ማክሰኞ ይብታል። ግንቦት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2። ግንቦት 2 ረቡዕ ቀን ርክበ ካህናት ይውላል። የዕርገት ተውሳክ 18፣ 18ንና 29ን ቢገጥሙ 47 ይሆናል። 30ውን ገድፎ 17 ይተርፋል። በዚሁ ብተት ይሄዳል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ሐሙስ 17። ግንቦት 17 ሐሙስ ቀን ዕርገት ይውላል። የጰራቅሊጦስ ተውሳክ 28፣ 28ንና 29ን ቢገጥሙ፣ 28ንና 29ን ቢገጥሙ 57 ይሆናል። 30ውን ገድፎ 27 ይተርፋል። በዚሁ ብተት ይሄዳል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27። ግንቦት 27 እሁድ ቀን ጰራቅሊጦስ ይውላል። የጾመ ሐዋርያት ተውሳክ 29፣ 29ንና 29ን ቢገጥሙ 58 ይሆናል። 30ውን ገድፎ 28 ይተርፋል። በዚሁ ብተት ይሄዳል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29፣ አንዱን ታግሶ ሰኞ 28። ግንቦት 28 ሰኞ ቀን ጾመ ሐዋርያት ይገባል። የርክበ ካህናት ተውሳክ 1። አንድንና 29ን ቢገጥሙ 30 ይሆናል። በዚሁ ብተት ይሄዳል። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ማክሰኞ ለማክሰኞ 29፣ ረቡዕ 30። ግንቦት 30 ረቡዕ ቀን ጾመ ድህነት ይገባል። በ2015 ዓመተ ምህረት በዘመነ ሉቃስ በማዕከላዊ ቀመር ስሌት የወጡ በዓላት አጽዋማት ስሌት ይህ ነው። የዕለታት ተውሳክ የት መጠው ከምን ይገኛል ቢሉ፣ የዕለታት ተውሳክ የት መጠው ከመጥቅ ሳኒታ አንስቶ እስከ ነነዌ ቢቆጥሩ ይገኛል። ከመጥቅ ሳኒታ አንስቶ እስከ ነነዌ ቢቆጥሩና 128 ቢሆን 120ውም በአራት 30 ገድፎ 8 የቅዳሜ ተውሳክ ይሆናል። 127 ቢሆን 120ውም በአራት 30 ገድፎ 7 የእሁድ ተውሳክ ይሆናል። 126 ቢሆን 120ውም በአራት 30 ገድፎ 6 የሰኞ ተውሳክ ይሆናል። 125 ቢሆን 120ውም በአራት 30 ገድፎ 5 የማክሰኞ ተውሳክ ይሆናል። 124 ቢሆን 120ውም በአራት 30 ገድፎ 4 የረቡዕ ተውሳክ ይሆናል። 123 ቢሆን 120ውም በአራት 30 ገድፎ 3 የሐሙስ ተውሳክ ይሆናል። 122 ቢሆን 120ውም በአራት 30 ገድፎ 2 የአርብ ተውሳክ ይሆናል። የዕለታት ተውሳክ በቅዳሜ ይጀምራል፣ በአርብ ያልቃል። የዕለታት ተውሳክ የት መጠው ከምን ይገኛል ያለው ይህ ነው። የበዓላትና የአጽዋማት ተውሳክ የት መጠው ከምን ይገኛል ቢሉ ከነነዌ ሳኔታ አንስቶ እስከ አብይ ጾም ቢቆጥሩ ይገኛል። ከነነዌ ሳኔታ አንስቶ እስከ አብይ ጾም ቢቆጥሩ 14 ይሆናል። ባለው ይይዟል። የአብይ ጾም ተውሳክ 14 ያለው ይህ ነው። ከነነዌ ሳኔታ አንስቶ እስከ ደብረ ዘይት ቢቆጥሩ 41 ይሆናል። 30ውን ገድፎ 11 የደብረ ዘይት ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ሆሳዕና ቢቆጥሩ 62 ይሆናል። 60ውን በሁለት 30 ገድፎ 2 የሆሳዕና ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ስቅለት ቢቆጥሩ 67 ይሆናል። 60ውን በሁለት 30 ገድፎ 7 የስቅለት ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ትንሣኤ ቢቆጥሩ 69 ይሆናል። 60ውን በሁለት 30 ገድፎ 9 ይይዟል። 9 የትንሣኤ ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ርክበ ካህናት ቢቆጥሩ 93 ይሆናል። 90ውን በ3 30 ገድፎ 3 የርክበ ካህናት ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ዕርገት ቢቆጥሩ 108 ይሆናል። 90ውን በ3 30 ገድፎ 18 የዕርገት ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ጰራቅሊጦስ ቢቆጥሩ 118 ይሆናል። 90ውን በ3 30 ገድፎ 28 የጰራቅሊጦስ ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ጾመ ሐዋርያት ቢቆጥሩ 119 ይሆናል። 90ውን በ3 30 ገድፎ 29 የጾመ ሐዋርያት ተውሳክ ይሆናል። ከነነዌ ሳኔታ አንስቶ እስከ ጾመ ድህነት ቢቆጥሩ 121 ይሆናል። 120ውም በ4 30 ገድፎ አንድ የጾመ ድህነት ተውሳክ ይሆናል። የበዓላትና የአጽዋማት ተውሳክ የት መጠው ከምን ይገኛል ያለው ይህ ነው። እይወርድ ኢይወርድ መጥቅ 15 ተገኝቶ መስከረም አርብ ቢብትም አርብ ለአርብ 8፣ አርብ ለአርብ 15፣ የአርብ ተውሳክ 2፣ ሁለትንና 15ን ቢገጥሙ 17 ይሆናል። የኢይወርድ መባጃ ሐመር 17 ነው። ነነዌ ብትወርድ ጥር 17ን እንጂ 16ን አትነካም። የአብይ ጾም ተውሳክ 14፣ 14ንና 17ን ቢገጥሙ 31 ይሆናል። 30ውን ገድፎ አንድ ይተርፋል። አብይ ጾም ቢወርድ የካቲት 1ን እንጂ ጥር አመ 30ን አይነካም። የደብረ ዘይት ተውሳክ 11፣ 11ንና 17ን ቢገጥሙ 28 ይሆናል። ደብረ ዘይት ቢወርድ የካቲት 28ን እንጂ 27ን አይነካም። የሆሳዕና ተውሳክ 2፣ ሁለትንና 17ን ቢገጥሙ 19 ይሆናል። ሆሳዕና ቢወርድ መጋቢት 19ን እንጂ 18ን አይነካም። የስቅለት ተውሳክ 7፣ ሰባትንና 17ን ቢገጥሙ፣ ሰባትንና 17ን ቢገጥሙ 24 ይሆናል። ስቅለት ቢወርድ መጋቢት 24ን እንጂ 23ን አይነካም። የትንሣኤ ተውሳክ 9፣ ዘጠኝንና 17ን ቢገጥሙ 26 ይሆናል። ትንሣኤ ቢወርድ መጋቢት 26ን እንጂ 25ን አይነካም። የርክበ ካህናት ተውሳክ 3፣ የርክበ ካህናት ተውሳክ 3፣ ሶስትንና 17ን ቢገጥሙ 20 ይሆናል። ርክበ ካህናት ቢወርድ ሚያዝያ 20ን እንጂ 19ን አይነካም። የዕርገት ተውሳክ 18፣ 18ንና 17ን ቢገጥሙ 35 ይሆናል። 30ውን ገድፎ አምስት ይተርፋል። ዕርገት ቢወርድ ግንቦት 5ን እንጂ 4ን አይነካም። የጰራቅሊጦስ ተውሳክ 28፣ 28ንና 17ን ቢገጥሙ 45 ይሆናል። 30ውን ገድፎ 15 ይይዟልም። ጰራቅሊጦስ ቢወርድ ግንቦት 15ን እንጂ 14ን አይነካም። የጾመ ሐዋርያት ተውሳክ 29፣ 29ንና 17ን ቢገጥሙ 46 ይሆናል። 30ውን ገድፎ 16 ይይዟል። ጾመ ሐዋርያት ቢወርድ ግንቦት 16ን እንጂ 15ን አይነካም። የጾመ ድህነት ተውሳክ 1፣ አንድንና 17ን ቢገጥሙ 18 ይሆናል። ጾመ ድህነት ቢወርድ ግንቦት 18ን እንጂ 17ን አይነካም። ኢየዐርግ፣ ኢየዐርግ መጥቅ 13 ተገኝቶ ጥቅምት ሰኞ ቀን ቢብት ሰኞ ለሰኞ 8፣ ማክሰኞ 9፣ ረቡዕ 10፣ ሐሙስ 11፣ ዓርብ 12፣ ቅዳሜ 13። የቅዳሜ ተውሳክ 8፣ ስምንትንና 13ን ቢገጥሙ፣ ስምንትንና 13ን ቢገጥሙ 21 ይሆናል። የኢየዐርግ መባጃ ሐመር 21 ነው። ነነዌ ብትወጣ የካቲት 21ን እንጂ 22ን አትነካም። የአብይ ጾም ተውሳክ 14፣ 14ንና 21ን ቢገጥሙ 35 ይሆናል። 30ውን ገድፎ አምስት ይተርፋል። አብይ ጾም ቢወጣ መጋቢት 5ን እንጂ 6ን አይነካም። የደብረ ዘይት ተውሳክ 11፣ 11ንና 21ን ቢገጥሙ 32 ይሆናል። ደብረ ዘይት ቢወጣ ሚያዝያ 2ን እንጂ 3ን አይነካም። የሆሳዕና ተውሳክ 2፣ ሁለትና 21ን ቢገጥሙ 23 ይሆናል። ሆሳዕና ቢወጣ ሚያዝያ 23ን እንጂ 24ን አይነካም። የስቅለት ተውሳክ 7፣ ሰባትንና 21ን ቢገጥሙ 28 ይሆናል። ስቅለት ቢወጣ ሚያዝያ 28ን እንጂ 29ን አይነካም። የትንሣኤ ተውሳክ 9፣ ዘጠኝንና 21ን ቢገጥሙ 30 ይሆናል። ትንሣኤ ቢወጣ ሚያዝያ አመ 30ን እንጂ ግንቦት 1ን አይነካም።
የርክበ ካህናት ተውሳክ 3፣ 3ንና 21ን ቢገጥሙ 24 ይሆናል። ርክበ ካህናት ቢወጣ ግንቦት 24ን እንጂ 25ን አይነካም። የዕርገት ተውሳክ 18። 18ንና 21ን ቢገጥሙ የዕርገት ተውሳክ 18፣ 18ንና 21ን ቢገጥሙ 49 ይሆናል። 30ውን ገድፎ 19 ይተርፋል። የዕርገት ተውሳክ 18፣ 18ንና 21ን ቢገጥሙ 39 ነው የሚሆነው። 39 ይሆናል። 30ውን ገድፎ 9 ይተርፋል። ዕርገት ቢወጣ ሰኔ 9ን እንጂ 10ን አይነካም። የጰራቅሊጦስ ተውሳክ 28፣ 28ንና 21ን ቢገጥሙ 49 ይሆናል። 30ውን ገድፎ 19 ይተርፋል። ጰራቅሊጦስ ቢወጣ ሰኔ 19ን እንጂ ሰኔ 20ን አይነካም። የጾመ ሐዋርያት ተውሳክ 29፣ 29ንና 21ን ቢገጥሙ 50 ይሆናል። 30ውን ገድፎ 20 ይተርፋል። ጾመ ሐዋርያት ቢወጣ ሰኔ 20ን እንጂ 21ን አይነካም። የጾመ ድህነት ተውሳክ 1፣ አንድንና 21ን ቢገጥሙ፣ አንድንና 21ን ቢገጥሙ 22 ይሆናል። ጾመ ድህነት ቢወጣ ሰኔ 22ን እንጂ 23ን አይነካም። የኢየዐርግና የኢይወርድ መባጃ ሐመር ያለው ስሌት ይህ ነው። ዓመተ ወንጌላውያንን ለማወቅ ዕለቱን ለመረዳት ይህን 7515 ዘመን ለአራቱ ወንጌላውያን ትክክል መድቦ አንድ ቢተርፍ ማቴዎስ፣ ሁለት ቢተርፍ ማርቆስ፣ ሶስት ቢተርፍ ሉቃስ፣ ትክክል ቢሆን ዮሐንስ መሆኑ በዚህ ይታወቃል። ይህ 7515 ዘመን ለአራቱ ወንጌላውያን 1878 1878 ደርሷቸው ሶስት ይተርፋል። ወንጌላዊው ሉቃስ መሆኑ በዚህ ይታወቃል። ዕለቱን ለመረዳት ይህን 1878 በሰባት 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 ሱባኤ መግደፍ ነው። ይህ 1878 በሰባት በሰባት ሱባኤ ተገድፎ ስድስት ይተርፋል። አንዱን አትቶ አምስት ይይዟል። አምስት የእሁድ ተውሳክ ይሆናል። መስከረም እሁድ ቀን መባቱ በዚህ ይታወቃል። ሱባኤው ተገድፎ ሁለት ቢተርፍ አንዱን አትቶ አንድ የረቡዕ ተውሳክ ይሆናል። ሱባኤው ተገድፎ ሶስት ቢተርፍ አንዱን አትቶ ሁለት የሐሙስ ተውሳክ ይሆናል። ሱባኤው ተገድፎ አራት ቢተርፍ አንዱን አትቶ ሶስት የአርብ ተውሳክ ይሆናል። ሱባኤው ተገድፎ አምስት ቢተርፍ አንዱን አትቶ አራት የቅዳሜ ተውሳክ ይሆናል። ሱባኤው ተገድፎ ስድስት ቢተርፍ አንዱን አትቶ አምስት የእሁድ ተውሳክ ይሆናል። ሱባኤው ተገድፎ ሰባት ቢተርፍ አንዱን አትቶ ስድስት የሰኞ ተውሳክ ይሆናል። ሱባኤው ተገድፎ ስምንት ቢተርፍ አንዱን አትቶ ሰባት የማክሰኞ ተውሳክ ይሆናል። ዘመን መለወጫም ከነዚህ ዕለታት አይዘልም። የዕለታት ተውሳክ ከነዚህ አይወጣም። አውደ ጥንተ ኦን በእረቡ ይጀምራል፣ በማክሰኞ ያልቃል። በዘመነ ብሉይ የነበሩ አውደ ጨረቃ የመስከረም መባቻ ይጀምራል። እስከ ሐምሌ አመ 30 ቢቆጥሩ 330 ይሆናል። 54 ለማድረግ ከነሐሴ 24 ዕለት ያመጧል። 24ንና 330 ቢገጥሙ 354 ይሆናል። ነሐሴ 24 አውደ ጨረቃ ይሞላል። ጨረቃ አውዷን መላች። ከነሐሴ 6 ከጳጉሜ 5 ከአውደ ጨረቃ የተረፉ 11 ዕለታት ይገኛሉ። አልቦ በሆነ በዓመቱ የሚገኘው አበቅቴ 11 ነው። አልቦ በሆነ በሁለተኛ ዓመቱ የሚገኘው አበቅቴ 22 ነው። አልቦ በሆነ በሦስተኛ ዓመቱ የሚገኘው አበቅቴ 3 ነው። አልቦ በሆነ በአራተኛ ዓመቱ የሚገኘው አበቅቴ 14 ነው።
አልቦ በሆነ በአምስተኛ ዓመቱ የሚገኘው አበቅቴ 25 ነው። አልቦ በሆነ በስድስተኛ ዓመቱ የሚገኘው አበቅቴ 6 ነው። አልቦ በሆነ በሰባተኛ ዓመቱ የሚገኘው አበቅቴ 27 ነው፣ 7 ነው። አልቦ በሆነ በስምንተኛ ዓመቱ የሚገኘው አበቅቴ 28 ነው። አልቦ በሆነ በዘጠኝ ዓመት የሚገኘው አበቅቴ 9 ነው። አልቦ በሆነ በ10ኛ ዓመት የሚገኘው አበቅቴ 20 ነው። አልቦ በሆነ በ11ኛ ዓመት የሚገኘው አበቅቴ 1 ነው። አልቦ በሆነ በ12ኛ ዓመት የሚገኘው አበቅቴ 22 ነው። አልቦ በሆነ በ13ኛ ዓመት የሚገኘው አበቅቴ 23 ነው። አልቦ በሆነ በ14ተኛ ዓመት የሚገኘው አበቅቴ 4 ነው። አልቦ በሆነ በ15ኛ ዓመት የሚገኘው አበቅቴ 15 ነው። አልቦ በሆነ በ16ኛ ዓመት የሚገኘው አበቅቴ 6 ነው። አልቦ በሆነ በ17ኛ ዓመት የሚገኘው አበቅቴ 17 ነው። አልቦ በሆነ በ18ኛ ዓመት የሚገኘው አበቅቴ 28 ነው። አልቦ በሆነ በ19ኛ ዓመት ምንጊዜም አልቦ ነው። አልቦ በሆነ ዘመን መስከረም አመ 30 የዋለበትን የዕለቱን ተውሳክ መባጃ ሐመር አድርገህ ጾሙን አውጣ። ሌሊቱንም ሕጸጹንና መዓልቱን ጨምሮ ማሳደር ነው። በዘመነ ብሉይ የነበሩ በዓላት አጽዋማት 9 ናቸው። ማን ማን ናቸው ቢሉ መጥቅ፣ በድር፣ መጸለት፣ ጾመ አይሁድ፣ ፍስሕ፣ ልበ ምድር፣ ሰዊት፣ ጾመ አስቴር፣ ጾመ ዮዲት ናቸው። መጥቅ፣ በድር፣ መጸለት በመስከረምና በጥቅምት ይውላሉ። ጾመ አይሁድ በጥርና በየካቲት ይውላል። ፍስሕ በመጋቢትና በሚያዝያ ይውላል። ልበ ምድር በሚያዝያና በግንቦት ይውላል። ሰዊት በግንቦትና በሰኔ ይውላል። ጾመ አስቴርና ጾመ ዮዲት በነሐሴንና በጳጉሜን ይውላሉ። እነዚህስ በዓላቸውን አናከብር ጾማቸውንም አንጾም ስለምን እንማራቸዋለን ቢሉ ሐዋርያት በዲድስቅልያ መጽሐፍ ከአይሁድ ጋር በበዓል አንድ አትሁኑ ብለዋል። ይትደመሩ ምስለ አይሁድ እንዲልም በዓላቸው ከበዓላችን ጾማቸው ከጾማችን እንዳይቀላቀል ለይተን ለማወቅ እንማራቸዋለን። አንድም ኦሪት ለወንጌል አምሳል መርገፍ እንደሆነች ሁሉ በዘመነ ብሉይ የነበሩ በዓላት አጽዋማትም በዘመነ ሐዲስ ለተሰሩ በዓላት አጽዋማት አምሳል መርገፍ ናቸውና ይትደመሩ ምስለ አይሁድ እንዲል በመጥቅ መጥቅ ገብቷል። በበድር ጾመ ንስሐ ገብቷል። በመጸለት ጥምቀት ገብቷል። በጾመ አይሁድ ጾመ ኢየሱስ አብይ ጾም ገብቷል። በፍስሕ ስቅለት ገብቷል። በልበ ምድር ትንሣኤና ማዕዶት ገብተዋል። በሰዊት ጰራቅሊጦስ ገብቷል። በጾመ ረቡዕ ጾመ ዓርብ ገብቷል። በጾመ አስቴር ጾመ ዓርብ ገብቷል። በጾመ ዮዲት ጾመ ረቡዕ ገብቷል። ገብቷል ማለት ተተክቷል፣ ተቀይሯል፣ ተለውጧል ማለት ነው። ጾመ አይሁድ የራሳቸው መባጃ ሐመር፣ የራሳቸው እያርግና እይወርድ፣ የራሳቸው ተውሳክ፣ የራሳቸው ሀተታና ስሌት አላቸው። ሙሉ ሀተታውን ለማተት ጾመ አይሁድንም በዓላቱን በ2015 ዓመተ ምህረት የአይሁድ ጾም መቼ እንደሚገባና እንደሚወጣ ለማተት ጊዜ ስለሚፈጅ በወንበር በጉባኤ ቤት ለደቀ መዛሙርት ሙሉ ሀተታውን አስተምር። የዘመን መለወጫ ዕለት ግን ይህን አውጀህ እለፍ። ፀሐይ ከጨረቃ የዕለት ተዕለት አንዳንድ ኬክሮስ 52 ካልኢት 31 ሳልሲት ታወጣለች። ሳልሲት በካልኢት፣ ካልኢት በኬክሮስ፣ ኬክሮስ በዕለት ይጠቀለላል። የዕለት ተዕለት አንዳንድ ኬክሮስ ሲወጣ የወሩ 30 ኬክሮስ፣ የሁለት ወሩ 60 ኬክሮስ አንድ ዕለት ይገኛል። የሁለት ወሩ አንድ ዕለት፣ የአራት ወሩ ሁለት ዕለት፣ የ8 ወሩ 4 ዕለትም የዓመቱ 6 ዕለት ይገኛልም። የመስከረምና የጥቅምት ሕጸጽ 1፣ የኅዳርና የታኅሳስ ሕጸጽ 2፣ የጥርና የየካቲት ሕጸጽ 3፣ የመጋቢትና የሚያዝያ ሕጸጽ 3፣ የግንቦትና የሰኔ ሕጸጽ 5፣ የሐምሌና የነሐሴ ጳጉሜን ጨምሮ ሕጸጽ 6። የዓመቱ 6 ሕጸጽ የት መጣው? ይህ ነው። የዕለት ተዕለት 50 50 ካልኢት ሲወጣ የወሩ 1560 ካልኢት ይገኛል። ይህን ካልኢት በኬክሮስ ቢከፍሉት የወሩ 26 ኬክሮስ ይገኛል። የወሩ 26 ኬክሮስ፣ የሁለት ወሩ 52 ኬክሮስ፣ የአራት ወሩ 104 ኬክሮስ፣ የስምንት ወሩ 208 ኬክሮስ፣ የዓመቱ 300 ኬክሮስ ይገኛል። 300 ኬክሮስን በዕለት ቢተነትኑ 5 ዕለት ይገኛል። አምስተኛ ጳጉሜን የት መጣው? ይህ ነው። የዕለት ተዕለት ሁለት ሁለት ካልኢት ሲወጣ የወሩ 60 ካልኢት አንድ ኬክሮስ ይገኛል። የወሩ አንድ ኬክሮስ፣ የሁለት ወሩ ሁለት ኬክሮስ፣ የሶስት ወሩ ሶስት ኬክሮስ፣ የአራት ወሩ አራት ኬክሮስ፣ የአምስት ወሩ አምስት ኬክሮስ፣ የስድስት ወሩ ስድስት ኬክሮስ፣ የሰባት ወሩ ሰባት ኬክሮስ፣ የስምንት ወሩ ስምንት ኬክሮስ፣ የዘጠኝ ወሩ ዘጠኝ ኬክሮስ፣ የ10 ወሩ 10 ኬክሮስ፣ የ11 ወሩ 11 ኬክሮስ፣ የ12 ወሩ 12 ኬክሮስ ይገኛል። ይህ 12 ኬክሮስ ባለበት ይቆየን፣ ተመልሰን እናነሳዋለን። የዕለት ተዕለት 30 30 ሳልሲት ሲወጣ የወሩ 900 ሳልሲት ይገኛል። ይህን በካልኢት ቢከፍሉ የወሩ 15 ካልኢት ይሆናል። የወሩ 15 ካልኢት፣ የሁለት ወሩ 30 ካልኢት፣ የሁለት ወሩ 30 ካልኢት፣ የአራት ወሩ 60 ካልኢት አንድ ኬክሮስ፣ የአራት ወሩ አንድ ኬክሮስ፣ የስምንት ወሩ ሁለት ኬክሮስ፣ የዓመቱ ሶስት ኬክሮስ ይገኛል። ሶስት ኬክሮስንና ይቆየን ያልነውን 12 ኬክሮስ አንስቶ ይገጥሟል። 15 ኬክሮስ ይገኛል። በዘመነ ማቴዎስ 15 ኬክሮስ፣ በዘመነ ማርቆስ 15 ኬክሮስ 30 ኬክሮስ፣ በዘመነ ሉቃስ 15 ኬክሮስ፣ በዘመነ ዮሐንስ 15 ኬክሮስ 30 ኬክሮስ፣ 30 ኬክሮስ እና 30 ኬክሮስን ቢገጥሙ 60 ኬክሮስ ይገኛል። 60 ኬክሮስን ቢያትቱ አንድ ዕለት ይሰጣል። ስድስተኛ ጳጉሜን የት መጣው? ይህ ነው። የዕለት ተዕለት አንድ አንድ ሳልሲት ሲወጣ የወሩ 30 ሳልሲት፣ የሁለት ወሩ 60 ሳልሲት አንድ ካልዕት ይገኛል። የሁለት ወሩ አንድ ካልዕት፣ የአራት ወሩ ሁለት ካልዕት፣ የስምንት ወሩ አራት ካልዕት፣ የዓመቱ ስድስት ካልዕት ይገኛል። የዓመቱ ስድስት ካልዕት፣ የሁለት ዓመቱ 12 ካልዕት፣ የአራት ዓመቱ 24 ካልዕት፣ የስምንት ዓመቱ 48 ካልዕት፣ የ10 ዓመቱ 60 ካልዕት አንድ ኬክሮስ ይሰጣል። የ10 ዓመቱ አንድ ኬክሮስ፣ የ20 ዓመቱ ሁለት ኬክሮስ፣ የ30 ዓመቱ ሶስት ኬክሮስ፣ የ40 ዓመቱ አራት ኬክሮስ፣ የ50 ዓመቱ አምስት ኬክሮስ፣ የ60 ዓመቱ ስድስት ኬክሮስ፣ የ70 ዓመቱ ሰባት ኬክሮስ፣ የ80 ዓመቱ ስምንት ኬክሮስ፣ የ90 ዓመቱ ዘጠኝ ኬክሮስ፣ የ100 ዓመት 10 ኬክሮስ ይገኛል። የ100 ዓመት 10 ኬክሮስ፣ የ200 ዓመት 20 ኬክሮስ፣ የ300 ዓመት 30 ኬክሮስ፣ የ400 ዓመት 40 ኬክሮስ፣ የ500 ዓመት 50 ኬክሮስ፣ የ600 ዓመት 60 ኬክሮስ ይገኛል። 60 ኬክሮስ ቢተነትኑ አንድ ዕለት ይሰጣል። ሰባተኛ ጳጉሜን የት መጣው? ይህ ነው። ጳጉሜን አምስትም ስድስትም ሰባትም ትሆናለች። ሰባተኛ ጳጉሜን የምትሆንበት ይህ ነው። እንተባቲ ተወለድኩ ወእንተባቲ ተጠመቅኩ ወእንተባቲ ትንሣኤ አግሃድኩ የሚላት ዕለተ ምርያ ይህች ናት። ምርያ ብሂል ዕለተ ምጽአት ወዕለተ መድኃኒት ይእቲ እንዲል ልደተ ክርስቶስ በ5500 ዘመን በዘመነ ዮሐንስ በወርሃ መጋቢት በ29 መዓልት በአንድ ሌሊት እሁድ በሰለስት ተጸነሰ። በ5501 ዘመን በዘመነ ማቴዎስ በወርሃ ታኅሳስ በ29 መዓልት በ10 ሌሊት ማክሰኞ በሌሊቱ እኩሌታ ክርስቶስ ተወለደ። በ5531 ዘመን በዘመነ ሉቃስ በወርሃ ጥር በ11 መዓልት በ25 ሌሊት ማክሰኞ በሌሊቱ እኩሌታ ኢየሱስ ተጠመቀ። በ5533 ዘመን በዘመነ ማቴዎስ በወርሃ ነሐሴ በ13 መዓልት በ22 ሌሊት እሁድ በቀኑ እኩሌታ ብርሃነ መለኮቱን በደብረ ታቦር ገለጠ። በ5534 ዘመን በዘመነ ማርቆስ በወርሃ መጋቢት በ27 መዓልት በ15 ሌሊት አርብ በቀኑ እኩሌታ ኢየሱስ ተሰቀለ። ይህ ልደተ ክርስቶስ የራሱ መባጃ ሐመር፣ የራሱ ቀመርና ስሌት፣ የራሱ ተውሳክ፣ የራሱ ሙሉ ሀተታና ትንታኔ አለው። ሙሉ ሀተታውን ለማተት ሙሉ ትንታኔውንም ለመተንተን ጊዜ ስለሚፈጅ በጉባኤ ቤት ለደቀ መዛሙርት ሙሉ ትንታኔውን አስተምር። የአዋጅ መንገሪያ ጊዜ ግን ይህን አዋጅ አውጀህ እለፍ። ዕለተ ጠቢባንን ለማወቅ ከጽንስ እስከ ልደት ቢቆጥሩ ይገኛል። ከጽንስ እስከ ልደት ቢቆጥሩ 275 ይሆናል። 200 ሱባኤ ነው፣ አራት ይተርፋል። ከ75ቱም 70ው ሱባኤ ነው፣ አምስት ይተርፋል። አምስትንና አራትን ቢገጥሙ ዘጠኝ ይሆናል። ከዘጠኙም ሰባቱ ሱባኤ ነው፣ ሁለት ይተርፋል። ዕለተ ጠቢባን የተባሉ እኒህ ናቸው። ወደኋላ እንዳይመጡ ዓለም አልተፈጠረም፣ ወደፊት እንዳይሄዱ ሚያዝያ ባተባቸው። ዓለም የተፈጠረ መጋቢት 29 ነው። ዕለተ ጠቢባን የተባሉ ከ29 እስከ 30 ያሉት ሁለቱ ዕለታት ናቸው። አንድም ጠቢባን የተባሉ ሥላሴ ናቸው። ይህን ዓለም እምኀበ አልቦ ሀበቦ አምጥተው ስለፈጠሩ ጠቢባን ተብለዋል። አንድም ጠቢባን የተባሉ ነቢያት ናቸው። ይህን ባህረ ጥበብ፣ ይህንን ባህረ ሐሳብ፣ አንድም ይህንን አቡሻህር በመንፈስ ቅዱስ ተረድተው አስፍተው አጉልተው አምልተው ስላስተማሩ ጠቢባን ተብለዋል። አንድም ጠቢባን የተባሉ መምህራነ ቤተ ክርስቲያን ሊቃውንተ ቤተ ክርስቲያን ናቸው። ከነቢያት የተማሩትን ከመንፈስ ቅዱስ የተረዱትን ይህንን ባህረ ሐሳብ አጉልተው አስፍተው አምልተው ስላስተማሩ ጠቢባን ተብለዋል። እንተባቲ ተወለድኩ ወእንተባቲ ተጠመቅኩ ወእንተባቲ ትንሣኤ አግሃድኩ የሚላት ዕለተ ምርያ ይህች ናት። ምርያ ብሂል ዕለተ ምጽአት ወዕለተ መድኃኒት ይእቲ እንዲልም።
እሰይ።